ከባለቤቴ ጋር እንድታረቅ ምክራችሁ ስለለገሳችሁኝ ከልብ አመሰግናለሁ ብለናለች እህታችን። ውድና የተከበራችሁ የፍቅር ቤተሰብ እንደምንቆያችሁ ሰላማችሁ ዝት ትርፍርፍ ይበልልኝ እያልኩኝ ውድ ቤተሰቦቼ እኔም ከልብ ሳላመሰግናችሁ አላልፍም። እንግዲህ ባለፈው ከባሌ ጋር ልፋታ ነው በሚል ርዕስ መጥቼ ነበረ። እናንተም ደግሞ እህታችንን በጣም ጥሩ ምክር ስለለገሳችኋት በጣም በጣም ከልብ አመሰግናለሁ። ክበሩልኝ። ሁሌም እንደዚህ መተባበር በጣም ደስ ይላልና ስለ እውነት ማለት ነው። ብዙዎቻችሁ ደግሞ ውድ ቤተሰቦቼ የእኔ ትዳር የመሰላችሁም አላችሁ፣ ግን ጓደኛዬ ናት ወይም ውድ እህቴ ናት ማለት ነው። ስለዚህ ውዶቼ ስለ እውነት በጣም ግራ ገብቷት እስኪ ቤተሰቦችሽን አማክርልኝ፣ እነሱ ደግሞ የሚሰጡኝን አስተያየት መቀበል እፈልጋለሁ ስላለችኝ እኔ ደግሞ ወደ እናንተ ይዤ ቀርቤ ነበር። እናንተ ደግሞ በ comment እንደገለጻችሁልኝ በእውነት ከልብ አመሰግናለሁ ብላናለች። ከባለቤቷ ጋር እንድትስማማ በጣም ረድቷታል። በጣምም ተምራባታለች። ራሷን ከጥፋት ወይም እፋታለሁ ብላ ሀሳብ ነበራትና ከዛ ሁሉ ተመልሳ የእናንተ ምክር ሰምታ አዳምጣ የሚያዋጣትን የሚጠቅማትን እህታችን አድርጋለች። ከባለቤቷ ጋር ተስማምታ በጣም በሚገርም ሁኔታ በደስተኝነት በፍቅር እየኖሩ ነው ማለት ነው። ስለዚህ ዛሬ እኔ ወደ እናንተ የመጣሁት እንደው ቤተሰቦችሽ በጣም እኔ እንጃ ህይወትን እንድድን አድርጎልኛልና አመስግኝልኝ ብላኝ ነው። እና እግዚአብሔር ይስጥልን ውድ ኢትዮጵያን፣ እንደዚህ ሁሌም ጥሩ ምክራችሁን ጥሩ ገጽታችሁን ለሰው ብታካፍሉ ወይም ብናጋራቸው የምንችለውን ደስ ይላል። ሰው ከጥፋት ይድናልና ማለት ነው። እህታችን እንግዲህ ስለ እውነት ግራ ገብቷት እንደነገረችኝ ከሆነ የመጨረሻ ደረጃ ላይ ደርሳ ትዳሯንም ፈታ ተለያይታ ልትኖር ነበረ እና ግን የእናንተ ምክር ስለ እውነት በጣም ጠቅሞኛል ብላለች። ስለ እውነት comment ኡን እንዳነበብኩትኝ በጸሎትሽ ትዳርሽን አትፍቺ፣ ትዳርሽን በመመካከር ነገሮችን መፍታት አለብሽ ብላችሁ ለመከራችኋት ስለ እውነት ከልብ አመሰግናችኋለሁ። እኔ እንጃ ቃላት ያጥረኛል። በእናንተ ምክንያት አንድ ህይወት መዳን ማለት አስቡ። ስለዚህ ሁልጊዜም ሀሳባችን ወደ ሰዎች ይዘን ስንወጣ ሰዎች ደግሞ ለእኛ መልካም ነገርን ጥሩ ምክርን ሲለግሱን ምናልባት ከጥፋት ይድናሉ። እቺ ልጅ አሁን በእናንተ ምክንያት ስለ እውነት እናንተን አዳምጣ ምክራችሁን በጣም መልካም መልካም የሆነ comment ነው የሰጣችኋት ማለት ነው። እሷም ደግሞ ያንን አዳምጣ ተግባር አድርጋ ትዳሯን ይቅርታ ጠይቃ እሱም ይቅርታ ጠይቋት ተስማምተው በጋራ እንዲኖሩ ስላደረጋችሁ እኔ እንጃ ከልብ ነው የማመሰግናችሁ ማለት ነው። ምስጋና የላቀ ነው። ክበሩልን ሁላችሁም ማለት ነው። ስለ እውነት መልካምነት ለራስ ነውና እች ልጅ ወይን ተፋቺው ፍቺው ተይው ሳትሉ ትዳርሽን አትፍቺ፣ ትዳርሽን ታረቂ፣ በመነጋገር ፍቺው። ትዳር ውስጥ መጣላት ያለ ነው። ስለዚህ በመነጋገር ትዳርሽን ከመፍታት በፊት በጸሎት ከፈጣሪ ጋር ተነጋገሪ፣ ፈጣሪሽን ተማጽኚ፣ ትዳርሽ ወደ ቀድሞ ወደ ተረጋጋ ሁኔታ እንዲመለስልሽ ብላችሁ አስተያየታችሁን ለሰጣችሁትም እውነት ምስጋና ከልቧ ነው። እኔም አመሰግናችኋለሁ፣ ሳላመሰግናችሁ አላልፍም ማለት ነው። እናም በዚህ አጋጣሚ ሰዎች ሀሳባቸውን ይዘው ወደ እኛ ወይም ወደ ሚዲያ ሲቀርቡ እንደው መልካም ነገር ብንለግሳቸው፣ መልካም ነገር comment ብናስቀምጥላቸው እነሱም ይማሩበታል ማለት ነው። አብዛኞቻችን እነሱ መጥፎ ነገር ይዘው መጡ ብለን እኛ ደግሞ ያልሆነ comment ከምናስቀምጥላቸው እንደው የእነሱን ትተን እኛ የራሳችን የሆነ መልካም የሆነ ነገር ከጥፋት የሚመልሳቸው ነገር ወደ መልካሙ ጎዳና የሚመራቸውን comment ብናስቀምጥላቸው ሰዎች ከእናንተ ጥሩ ነገርን ያገኛሉ። ምናልባት ልባቸው የተደፈነ ሆኖ ወይም መልካምነት በልባቸው ከሌለ እናንተ ከምትናገሩ ላይ አንድ ቃላትም ቢሆን ይዞ ያ ሰው ምናልባት ሊያስብበት ይችላል። ከመጥፋት ጎዳና ሊመለስ ስለሚችል ሁሌም በዚሁ ቀጥሉላችኋለሁ ውድ ቤተሰቦቼ። ስለ እውነት እንጃ ምን እንደምላችሁ አላውቅም እና እኔ በጣም ደስ ብሎኛል። እናንተንም ደስ ይበላችሁ። ስለ እውነት ከልባችሁ comment በጣም ጽፋችሁታል። ብቻ አላውቅም፣ በጣም ነው ደስ ያለኝ ማለት ነው። ምክንያቱም እነሱ ተስማምተው መኖራቸው አንድ ላይ መቀጠላቸው እኔ በጣም ደስ ብሎኛል እና እናንተንም ደስ ይበላችሁ። ማንም ሰው ትዳሩን ከያዘ በኋላ ትዳሩ የተከበረ ነው፣ ትዳር የተከበረ ነው። የተከበረ ትዳርን ትተው መውጣት ማለት በጣም ይከብዳል፣ ቀላል አይደለም ይመስለኛል። እና እናንተም ያንን አስባችሁ ሁሌም በጸሎት እንድትተጋ ትዳሯንም በመነጋገር ነገሮችን ፈታ እንድትስማማ ስለረዳችኋት በጣም ነው ደስ ያለኝ ማለት ነው። ምክንያቱም የሰው ልጅ መቼም አንድ ሰው ምናልባት ግራ ሊጋባ ይችላል ማለት ነው። አንዳንድ ጊዜ መላ ሲጠፋብን ወደ ያልሆነ መፍትሄ እንሄዳለን እና ሀሳባችን ወደ ሰዎች ይዘን ስንወጣ ደግሞ ከነሱ ከኛ እኛ ከምናስበው የተለየ ሀሳብ ይሰጡናል እና ያ ሀሳብ ደግሞ ለእኛ ይጠቅመናል እና ማለት ነው። የማይጠቅሙንን ትተን የሚጠቅሙንን ብንወስድ ለእኛ መልካም ነው ማለት ነው። እና ውዶችዬ የፍቅር ቤተሰብ ከልብ ነው የማመሰግነው፣ ክበሩልኝ። እግዚአብሔር አምላክ ጤናና እድሜ ያድላችሁ። እንዲሁም በትዳራቸው መሀል በዚህ አጋጣሚ ስምምነት ሳይኖር መቼም አንድ ሰው አንድ ላይ እስከኖረ ድረስ ሳይጋጭ አይቀርም እና እንዲሁም በእህታችን ምሳሌ ወደ ያልሆነ አቅጣጫ ከመሄዳችሁ በፊት በንግግር ተነጋግራችሁ በጾም ጸሎት ፈጣሪን ጠይቃችሁ ወንበር ዙሪያ ተቀምጣችሁ ተነጋግራችሁ መፍትሄ ብትፈልጉ ጥሩ ነው። ወደ ፍቺ ከመሄድ በፊት ማለት ነው። ምክንያቱም ከፍቺ ምንም አይገኝምና ማለት ነው። ከፍቺ ምንም ስለማይገኝ ተነጋግሮ አብሮ የመኖርን የመሰለ ነገር የለም ማለት ነው። ምናልባት ልጆች ይኖሯቸዋል። ልጆች በመሀል ደግሞ ቤተሰብ ተጣልተው ስለያይ ጉዳት ይደርስባቸዋል። ጥሩ ሁኔታ ላይ ሆኖ አይደለም እና የሚያድጉት ማለት ነው። እናትና አባት ቢኮራረፉ ቢጣሉ ልጆች መስማት የለባቸውም ማየትም የለባቸውም። እና ይሄንን ትዳር ውስጥ ያላችሁ እንግዲህ ከእናንተ በላይም ባልችል ወይም ባላውቅ እናንተ ነገሮችን በቀስታ በእርጋታ እየፈታችሁ እየተነጋገራችሁ ተስማምታችሁ አንድ ላይ ለመኖር እግዚአብሔር አምላክ ፍቃዱ ይሁንላችሁ እላችኋለሁኝ። ከዛ በተረፈ እንግዲህ ቪዲዮውን ከወደዳችሁ like እና sub አድርጉ፣ share ም አድርጉ። እስቲ ለብዙዎች ትምህርት ይሆናል የእናንተ መልእክት ማለት ነው። ከልብ አመሰግናለሁ። ውድ እህታችን መልእክቴን አድርሽልኝ።